ብዓቕልን ልዝብን ከይተሓለልና ንሰርሕ።
እሺ ፕሮፌሰር መሐመድ ሐሰን፣ በመጀመሪያ እንኳን ወደ ኤርትራ በደህና መጡ። በመቀጠል ደግሞ ለዚህ ቃለ መጠይቅ ፈቃደኛ በመሆኑ በቀንደል ቲዩብ ስም ላመሰግንዎት እወዳለሁ። በቀጥታ ወደ ጥያቄ ለመግባት እስኪ የዚህ በአስመራ ፓላስ ሆቴል ከመስከረም 4 ቀን እስከ መስከረም 6 ቀን 2024 ዓ.ም. በኤርትራ የፍትህ ሚኒስቴር አዘጋጅነት የምስራቅ አፍሪካ ፍትህ ልማትና ጂኦፖለቲካ በሚል ርዕስ ለ3 ቀናት ሲካሄድ የሰነበተው ስብሰባ ዋና ዓላማ ምን እንደሆነ ሰፋ አድርገው ቢገልጹልን።
በጣም ጥሩ፣ አመሰግናለሁ በመጋበዜ። ይህንን ስብሰባ ሁለተኛው ስብሰባ ነው። Dialogue ነው። ኤርትራኖችም ከውጭም የመጡት እንግዶች በመካከላቸው ሰፋ ያለ ውይይት እንዲያደርጉ የተዘጋጀ መድረክ ነው። የመጀመሪያው መድረክ የዛሬ March ላይ የተደረገው value በሚለው ነው። የኤርትራ value ምን ይመስላል? ምንድን ነው? ለማወቅ የተፈለገው ምንድን ነው? ኤርትራ ላይ የሚለጠፉ የራሳቸውን value ወደ ኤርትራ ላይ ለጥፈው ኤርትራን ስም ለማጥፋት፣ ለማግደፍ፣ ያሌለውን ውሸት በመዘርዘር ለብዙ ጊዜ ስናዳምጥ እንደነበረ ማንም ሰውም የሚያውቀው ነው። አሁን የመጀመሪያው ስብሰባ ላይ value ምንድን ነው? Value ዎችስ ምን አይነቶች ናቸው? ተራማጅና ወደ ኋላ የቀሩ value ዎች ልዩነታቸው ምንድን ነው? በታሪክ፣ በሕግ፣ በስነ አእምሮ፣ በፖለቲካ አሰራር፣ በህዝብ አደራጀት ይህንን ሁሉ ያጠቃለለ ነበር። በዛ በመጀመሪያው ስብሰባ ላይ እኔ አንድ ወረቀት አዘጋጅቼ ነበር። ወረቀቱ ደግሞ The Five Characteristics of Eritrean Revolution የሚል ነው። አምስቱ የኤርትራ revolution መሰረታዊ እይታ የሚል ነው። በዛ ላይ ነው ያቀረብኩት ምንድን ነው፣ ብዙ ሰውም እንዲያውቅ፣ የእኛም ወጣቶች እዚህም ያሉት ውጭ ያሉት እንዲያውቁ፣ ሂደቱ የኤርትራ አብዮትና ትግል ምን ይመስላል። የመጀመሪያው የኤርትራ አብዮት ቀይ መስመር አለው። የኤርትራ አብዮት ወዳጅ የማይጠላ፣ አቅርቦ ከወዳጆች ጋር አብሮ በመመካከር፣ ጠባብነት የሌለው፣ ለመወያየትና ከሌላም ጋር አብሮ ለመነጋገር ከፍተኛ ክፍት የሆነ ቤት ነው። ክፍት ይሁን እንጂ አንዳንድ ከዚህ በፊት የኤርትራ ወዳጅ ነን ብለው መጥተው ለብዙ ጊዜም ከኤርትራ አብዮት ጋር የነበሩ ሰዎች የመጀመሪያዋን line ቀይ መስመር የምለው ለማስቀየር ይሞክራሉ። ግጭቱ የሚመጣው ከዛ ነው። ብዙ ሰዎች ወዳጅ የነበሩ በኋላ ተመልሰው ጠላት ሆነው በሌላ ጎን ቁጭ ብለው አብዮቱና ትግሉን ሲጣሉ በፕሮፓጋንዳ እንትን ሲሉ እናያለን። ስም ለመጥቀስ አልፈልግም እንጂ ኤርትራ እና የኤርትራ አብዮት ከሌላ ለመማር ዝግጁ ነው። ማንንም ወዳጅ ሆኖ ለሚመጣ ያስተናግዳል። ጓዳዊ አመለካከት አለው። ይህንን ግን ጓዳዊ አመለካከት መስመሩን የሚጥስ ካለ አይቀበሉም። ይሄ አንደኛው የኤርትራ አብዮትና ትግል character ነው፣ ባህሪ ነው። ይህንን ላልተገነዘቡ ጥፋት ላይ ይወድቃሉ። የራሳቸውን value፣ እነሱ የሚያምኑበት የተደበቀውን value በኤርትራ value ላይ ለመጫን ሲሞክሩ እዚህ ላይ ነው ችግሩ የሚመጣው። ይህንን ለመጥቀስ ነው። ሁለተኛ major የሆነ character ወይንም value የ revolutionary value ምንድን ነው? ጠባብ አይደለም። ከማንም ለመማርም ዝግጁ ነው።
ጥሩ አመለካከት፣ ጥሩ ሀሳብ ከመጣም ተቀብለው ከራሳቸው እንትን አዛምደው የሚራመዱ ሰዎች ናቸው። ዶግማቲክ አይደሉም፣ ጠባብ አይደሉም። ለመማር ዝግጁ ናቸው። የራሳቸውንም አመለካከት ወደፊት ለማድረግ ለሌላውም ያቀርባሉ። ምንም አይነት የጠበበ አመለካከት የለውም። ይሄ ማለት ምንድን ነው? ለመማር ዝግጁ ነው። መንፈሱ ክፍት ነው። አመለካከቱ ክፍት ነው። ይሄ ሁለተኛው የኤርትራ አብዮት ካራክተር ነው። ሶስተኛው ካራክተር የኤርትራ አብዮት የሳይኮሎጂ የበታችነት አይሰማውም። የራሱ ሳይኮሎጂ ጠንካራ፣ በራሱ የሚተማመን፣ ከሌላውም መማር የሚችል፣ የራሱንም አመለካከት በአደባባይ ቆሞ መከራከር የሚችል፣ ይሄ በመሆኑ አንዳንድ ክፍሎች ይህንን አብዮት የኤርትራን ናሽናል ሳይኮሎጂን በሌላ መልኩ ይተረጉሙታል። በተለይ ደግሞ እንደ አፍሪካ ሀገር ስለሆነ ይሄ ኢሮሴንትሪክ የሆነ የትምክህተኛ አመለካከት ያላቸው፣ እኛ ብቻ ወደ ገነት የምትገቡበት መንገድ እናውቃለን የሚሉ ክፍሎች ይቸገራሉ። ኤርትራኖች ኤርትራዊ ስለሆኑ ብቻ፣ ነፃ በሆነ አመለካከት ሰው ስለሆኑ፣ ዓለምንም እንደ ሰው ስለሚያዩ፣ እንደ ትምክህተኛ፣ እንደ ከፍተኛ ኩራት፣ በጣም ከመጠኑ ያለፈ ኩራት ያላቸው ሰዎች አድርጎ ለመቀባት ይሞክራሉ። ይሄ ደግሞ የትምክህተኞች፣ የሩቅ ትምክህተኞች አመለካከት በአፍሪካኖች ላይ ያላቸውን አመለካከት ኤርትራኖች ላይ ስለማያዩ ነው። የሚመስላቸውን ይናገራሉ። ይሄ ነው መንገዳችን፣ ሌላ መንገድ ይዞላቸው ይሄ ነው፣ እናንተ አፍሪካኖች በዚህ መሄድ አለባችሁ እኮ አይተው እሱን ሄደህ ቤትህ ነገር፣ እኛ የምንራመድበት መንገድ አለን። ራሳችን ሰው ነን። እዚያ አካባቢ በሺህ ዓመታት የኖርን ሰው ነን። ምናልባት አንተ ሳትፈጠርም እኛ የተፈጠርን ሰፊ ታሪክ ያለን ህዝብ ነን። ስለዚህ ጥሩ የሆነ አመለካከት የምታመጣ ከሆነ አህለን ወሳህለን፣ ቤታችን ክፍት ነው፣ መስኮታችን ክፍት ነው፣ በራችን ክፍት ነው። ግን ታሪካችንን ጠምዝዘህ፣ እኛን ጠምዝዘህ፣ እኛን ወደ ታች አይተህ፣ አንተ ብቻ እንደ ነቢይ የሆነ ለእኛ አዲስ ጥሩምባ የምትነፋ ከሆነ ይህንን አንቀበልም ስለሚሉ የዛ ሪፍሌክሽን እንደ አሮገንት፣ ለብቻቸው ከፍ ከፍ የሚሉ ብሎ አድርጎ ይጽፋሉ ብዙዎቹ። ይህንን ካለመረዳት ነው። አራተኛው የኤርትራ አብዮት እና የኤርትራ ትግል በአረብኛ ምን እለዋለሁ? ሰብር አዩብ ምንድን ነው? ምንም ችግሩም ትግሉም ርዝመቱም ምኑም ቢኖር አይቸኩሉም። ታሪክ ጊዜ ነውና ጊዜያቸውን ጠብቆ አደብ ገዝተው አካባቢያቸው እንደ ማንኛውም አካባቢዎች ሊቀየር እንደሚችል፣ ችኮላ አላስፈላጊ ስለሆነ፣ የኃይል አሰላለፍም በታሪክ ስለሚቀየር፣ የሰው ልጅ ታሪክ የሚጠናው በየ10 ዓመቱ ነው። ሰው ኤሊ አይደለም። 300 400 ዓመት አይኖርም። ስለዚህ የዛሬ አመለካከታቸው ምናልባት እኛን በደንብ ማንበብ ስላልቻሉ በዛ ቁጣ ተነስተን እኛ ማኩረፍ ሳይሆን ሰብር፣ ጊዜ፣ ረጋ ብለን መራመድ፣ ጊዜ ራሱ የራሱን ጨዋታ ይጫወታል የሚል ሰፊ የሰብር እና የመረጋጋት መንፈስ ያለው አብዮት ነው። ለዛ ነው ያሸነፈው። ችኮላ የለው፣ ምን የለው። አምስተኛው በጣም ጎበዝ የሆነ ካራክተር፣ ምንም እንኳ ለኤርትራ ሕዝብ የራሱን እድል በራሱ እንዲወስን ረጅም ትግልም ቢያደርግ ኤርትራ ደሴት አይደለችም።
በቀጠና ውስጥም የምትኖር ነች፣ በዓለምም ውስጥም የምትኖር ነች። እኛ ጠባቦች አይደለንም። የእኛ ትግል ደጀን ነው። ደጀን ሆኖ ቀጠናዊ አመለካከት አለን። እኛ እንደ አይላንድ፣ እንደ አንድ ደሴት ለብቻችን መኖር አንችልም። ስለዚህ ቀጠናዊ አመለካከታችን ቀጠና ላይ ሰላምና መረጋጋት ከወንድሞቻችን ጋር አብረን በሰላምና መረጋጋት ደግሞ ተደጋግፈን መራመድ እንችላለን የሚል አመለካከት ስለነበረው ከመጀመሪያው ከእንጭጩ በተለይ ደግሞ ከኢትዮጵያ ሀገሬ እንዳውም ከኢትዮጵያ ታጋዮች እና ከተለያዩ የፖለቲካል ድርጅቶች ካሏቸው ትንሽ ከመቀነታቸው አውጥተው ለመርዳት ያላደረጉት ሙከራ የለም። ይሄ ደግሞ ያላቸው ፖሊሲ ነው። ቀጠናዊ ያለው ፖሊሲ ነው። ቀጠናው ሰላም እንዲኖር አብረን እጅ ተእጅ ተያይዘን አብረን ቀጠናው እንድንገነባ፣ ቀጠናው ላይ ሰላም ሲኖር ደግሞ እድገትና መረጋጋትን ይፈጥራል የሚል አመለካከት አለ። ያ ደግሞ የታሪካቸው አንዱ ነው። EPRPን ኢህአፓን ረድተዋል፣ ሌሎቹን ረድተዋል። እዛ ድረስ ሄዶ ተሰውተዋል። እስከ ወለጋ አሶሳ ድረስ ሄዶ ተሰውተዋል። የተሰዉበት ምክንያት ጠባብ የሆነ አመለካከት ስለሌላቸው ነው። ቀጠናው የሁላችን ነው። የኤርትራ ሕዝብ ነፃነትና የኤርትራ ነፃ መውጣት ቀጠናውን ጂኦግራፊውን አልቀየረውም። የህዝቡ ትስስር፣ የጂኦግራፊው ትስስር አንድ ነው የሚለው ነው። ለዚህ ነው ብዙ ሰዎች እዛ ስብሰባ ላይ የመጡት መጀመሪያው ላይ የኤርትራ ቫልዩ ይሄ ነው፣ የኤርትራ አብዮት ቫልዩ ይሄ ነው ብዬ ያቀረብኩት ለዲቤት የመጀመሪያው ላይ።
እስኪ በዚህ ስብሰባ ከኤርትራ ውጭ ከተለያዩ ሀገራት የመጡ እንግዶች ነበሩ። ከየት ከየት ናቸው? ሙያቸውስ ምንድን ነበር?
በዚህ ስብሰባ ባለሙያዎች፣ የህግ ባለሙያዎች ከፈረንሳይ፣ ከሴኔጋል፣ ከኒካራጓ፣ ከኢትዮጵያ እኔ የታሪክ ሰው፣ ከጣሊያን አንትሮፖሎጂስት እና ኢትኖሎግ፣ ማስታውሰው ሌላ ኤርትራኖች፣ ከስዊድን ሁለት ስዊድናዊ ግን የኤርትራን ኦሪጂን ያላቸው፣ አንደኛው ሶሲዮሎጂስት እዛ የሚያስተምር፣ አንደኛዋ ሴት እህታችን ነች፣ እዛው ዶክተሯን የሰራችና እዛ የምታስተምር፣ እሷም በሌላ ነገር ፔፐር አዘጋጅታ ቀርባለች። ሌሎችም ብዙ ኤርትራኖች ከፍርድ ሚኒስቴር ከዳኞች፣ ጠበቃዎች፣ ፍርድ ሚኒስቴር ውስጥ የሚሰሩ፣ ከአስመራ ዩኒቨርሲቲ ዲፕሎማት የነበሩ የኤርትራ ሰዎች፣ ከተለያዩ የኤርትራ ሚኒስትሪና እንትን የሚሰሩ ምሁራኖች፣ በአብዛኛው ኤርትራኖች ናቸው። እነሱም በዚህ ስብሰባ ላይ ተሳትፎ አመለካከታቸውን አቅርበዋል። ቤልጅየማዊ፣ እሱም የፖለቲካል ሳይንስ ፕሮፌሰር ኒውዮርክ የሚኖር፣ ይህንን ሁሉ አንድ ላይ ነው ያቀረብነው።
እሺ ፕሮፌሰር፣ በቅርበት እንደተከታተልነው ይህ ስብሰባ በዋናነት በታሪክና በጂኦግራፍ ላይ ያተኮረ ሲሆን ኤርትራን ከሰለባ ወደ ቁልፍ ተጫዋችነት ማለትም from victim to key player በማለት ይጠቅሳታል። ይህ ምን ማለት ነው?
በጣም ጥሩ። በመጀመሪያ ከሰለባ ወደ key player ምን ማለት ነው? ይህንን ለማስረዳት ጂኦፖለቲኩንና ታሪክን፣ ታሪክ መሰረት ነው። ታሪክን መሰረት አድርገን ያለው የነበረውን አሁንም ያለውን የጂኦፖለቲካ ሁኔታ ምንድን ነው የሚመስለው በሚለው ነው የቀረበው። በአጭር ቋንቋ ስንዴን ከእንክርዳድ መለየት ማለት ነው። ስብሰባው ዋናው ዓላማ ወንፊት ነው። ታሪካዊ ወንፊት መኖር አለበት።
የውሸት ወንፊቱ እና በኤርትራ ላይ የሚወረወረው፣ በቀጠና ላይ የሚወረወረው፣ ኤርትራ ብቻ ሳይሆን በቀጠና ላይ ጂኦፖለቲክ ያልንበት የሞላው የ Horn of Africa፣ ከዛ አልፎ የቀይ ባህር ህዝቦች፣ ከዛ አለፍ ብሎም በሞላው አፍሪካ፣ አልፎም ደግሞ በዓለም ደረጃ ያሉት ትርክቶች ምንድን ናቸው? የሚጋጩት ትርክቶች ለምን ተጋጩ? ይሄ የፍትህ ሚኒስቴር በክብር ወይዘሮ ፎዚያ ሐሺም እንደገለጸችው በ speech ኡ ላይ ወንፊታችን እነዚህን ትርክቶች እንክርዳዱንና ስንዴውን መለየት አለብን እንድንተዋወቅ። ብዙ እንክርዳዶች እኛ ላይ ተወርውረዋል። ስለዚህ dialogue ነው።
እስኪ ፕሮፌሰር፣ እዚህ ላይ አሁን እንክርዳዶቹ እነማን ናቸው? ስንዴዎቹ እነማን ናቸው? እርስዎ እንዳዩት እንደገመገሙት።
እንደው አጠር ባለ በ quotation ለማስቀመጥ አንድ ኢትዮጵያዊ ዶክተር ተዋናይ ጥላሁን ገሰሰ ልጅ በሆንኩበት ጊዜ ማዳምጣት ዘፈን ነበረች። ዘፈኗ ምንድን ነው የምትለው? እንክርዳድ እንክርድድ
የተንከረደደ
የተንከረደደ ስንዴ መስሎ ገብቶ ስንቱን አሳበደ ነው የሚለው። ያ እንክርዳድ ነው። የውሸት እንክርዳድ፣ የውሸት ወሬ፣ የውሸት ፕሮፓጋንዳ ኤርትራ ላይ የለጠፈው። ብዙ ሰዎች እንክርዳዱን ጠጥተው በውሸት ሰከሩ፣ ተንከረደዱ።
ተንከረደዱ።
ስለዚህ አሁን ወንፊቱ እውነተኛውን የኤርትራ ታሪክና የቀጠናውን ታሪክ ወንፊቱ ላይ አስቀምጠን፣ እንክርዳዱንም አስቀምጠን፣ ስንዴውን ከእንክርዳድ በ3 ቀን ውስጥ ለይተን ኤርትራ ምን ትመስላለች? Value ዋ ምንድን ነው? ለቀጠናው ያላት ምንድን ነው? ለምንስ እንክርዳድ ተወረወረባት? እንክርዳድ ወራሪው ማን ነው? ለምንድን ነው ያ ሁሉ ትግል ሊመጣ የቻለው የሚለውን በጠቅላላ የኤርትራ ታሪክ ከተመሰረተችበት ጀምሮ፣ ከዛ አንደኛው ክፍል እንዴት ደግሞ ከተመሰረተች በኋላ የጣሊያን colonialism በአፍሪካ ውስጥ ሁለተኛው industrialized ሀገር ነው የነበረው ኤርትራ። ኤርትራ እንደ ጣሊያን የጣሊያን ቅኝ ግዛቶች ሀገሮች እንደ ሊቢያና እንደ ሶማሊያ የራሳቸውን እድል በራሳቸው ቢወስኑ ኖሮ ታሪኩ ሌላ ይሆን ነበር፣ ጂኦግራፊው ሌላ ይሆን ነበር። እንዳይወስኑ ያደረገው ማን ነው? እንክርዳድን ሲሰራ የነበረው ክፍል ማን ነው? ከ1941 ጀምሮ የአሜሪካን ፕሬዚደንት ሩዝቬልት ስዊዝ ካናል ላይ መጥቶ ሶስት ሰው ይጋብዛል። የጋበዛቸው ሰዎች የኢትዮጵያውን ንጉሠ ነገሥት ኃይለ ሥላሴ፣ የግብፁን ንጉሥ ፋሩቅ፣ የሳውዲ አረቢያውን ንጉሥ King አብዱልአዚዝን ጋበዘ። ሲጋብዝ ኃይለ ሥላሴን ሲያነጋግር ኤርትራን ሰጠሃለሁ፣ አንተ ግን ኤርትራን ደግሞ በአንተ በኩል እኔ ልውሰዳት። ኤርትራ ለእኔ አስፈላጊ ነች። ኤርትራ ውስጥ ያለውን ሁኔታ ግን ከኃይለ ሥላሴ በበለጠ የሚያውቀው እሱ ነው። ሁለተኛ ኤርትራ ላይ በዛን ጊዜ ሳተላይት ስላልነበረ በተለይ እዚህ አስመራ ባላት ከፍታ ቀጥታ ከጀርመንና ከጃፓን ጋር የሚነጋገሩት የናዚ ጀርመኒና የፋሽስት ጃፓን የሚነጋገሩት ምስጢራዊ ንግግርን ለማዳመጥ ብዙ role ተጫውታለች ኤርትራ። In fact እነዚህን ሁለቱን ኃይሎች አሜሪካን ሊያሸንፋቸው የቻለበት አንደኛው እንትን ኤርትራ ላይ ቃኛውን እንትን station ሲያስቀምጥ ነው። ይህንን ስታደርግ ኤርትራን ለኢትዮጵያ ሰጣታለሁ የሚለው ፖሊሲ እንክርዳድ መፍሰስ አለበት። ያ እንክርዳድ even ራሱ ኤርትራኖቹን ኢትዮጵያን የማያውቁ፣ ከ80 ዓመት በላይ ጣሊያን ስር የኖሩ፣ የራሳቸው ትስስር የፈጠረ ሀገር ምናምን ምናምን፣ ኢትዮጵያ ውስጥ ያለውንም ነገር የማያውቁ፣ አንዳንዶቹም ይሄ የጥቁር ቅኝ ግዛትን የሚጥሉም ተነስተው ወደ ኢትዮጵያ የሄዱ ከ Pan Africanist point of view ከመነሳት እንጂ ቅኝ ግዛት ፈልገው አይደለም። ነገር ግን ንባባቸው ግን ያንን ሀገር ጣሊያን shield ስላደረጋቸው ያን ሀገር ምንድን ነው ለሚለው በስፋት ላያውቁ ይችሉ ይሆናል። አንድ ኤርትራዊ የሀገር ሽማግሌ፣ አንድ ታጋይ የነበሩ፣ እዚህ ላይ ልጠቅስ የምፈልገው ስማቸውን ረሳሁኝ። ድሮ በአዱሊስ ላይ በ EPLF paper ላይ ከደርግ ማህደር ብሎ ይጽፉ ነበር። እሳቸው መጨረሻ ላይ አሁን አሜሪካ ነው የሚኖሩት። በጻፉት መጽሐፍ ያኔ እነ አማን አንዶም ወደዚህ ሲመጡ ወደ ኤርትራ እሳቸውም ከመጡት አንዱ ነው። የደርግም አባል ነበሩ። ከፖሊስ ተመርጦ የሄዱ ናቸው። ኤርትራዊ ናቸው። በጻፉት ጽሑፍ ላይ ጠቅላይ ሚኒስትሩ፣ የኢትዮጵያ ጠቅላይ ሚኒስትር እና እነ ብርሃኑ ባዮ እነ ምናምን የሀገር ሽማግሌዎቹን ሲያነጋግሩ ነበረ። አንድ የሀገር ሽማግሌ ምን አሉ?
በ1974 ማለት ነው።
አዎ፣ ከአብዮቱ በኋላ፣ አብዮቱ እንደፈነዳ ምናምን። እንግዲህ እዚህ ላይ ነው እንክርዳድ እንክርድድ ያልኩበት እዚህ ላይ ነው። እንክርዳድ ይዘው ነበር የመጡት ስንዴውን ስለማያውቁ። በኋላ የሀገር ሽማግሌዎቹን ካነጋገሩ በኋላ አንዱ የሀገር ሽማግሌ አሉ፣ ምንም እንኳ እኔና እኔን የመሳሰሉ ሽማግሌዎች ብንሳሳትም አሉ፣ በአንድ ጊዜ ኢትዮጵያ ወይ ሞት ብለን ተነስተን አሉ፣ ኢትዮጵያ ወይ ሞት ብለን ሁለቱንም አመጣነው አሉ። ኢትዮጵያንም አመጣን፣ ሞቱንም አመጣነው አሉ። አይ ከኛ ጋር ከምትነጋገሩ ልጆቻችን ነፃ ያወጡናል አሉ። እንግዲህ አሁን ተመልከት፣ ትናንት እንክርዳድ ነው ያሳሳተን የሚለውን ነው። ይሄ ጥሩ ታሪካዊ አነጋገር ነው። እኚህ ብልህ የሆኑ የሀገር ሽማግሌ ናቸው። ስብሰባችን ይሄ እንክርዳድ በፈረንጆቹም የተጻፈ ነው። ፈረንጆቹ ለራሳቸው ጂኦፖለቲክ ጥቅም ወንድማማች የሆኑ ህዝቦች በጎሪጥ ተያይተው እንዲተላለቁ፣ እነሱ ግን የጂኦፖለቲክ interest ኣቸውን ለማስቀመጥ የራሳቸው ትርክቶች ጽፈዋል፣ መጽሐፎች ጽፈዋል። በዛ መጽሐፍ ላይ ስታነብ የነሱ እንክርዳድ ኤርትራን አያስተናግድም። ኤርትራን እንዳውም በጥቁር የሚቀባ የውሸት ታሪክዋን፣ እነሱ የፈጠሩላትን ታሪክ፣ ኤርትራ ያልሆነችውን ታሪክ ሲጽፉ ምን ሲሉ በብዙ በአዲስ አበባ ዩኒቨርሲቲ በመጽሐፋቸው በየቦታ በዓለም ዘርግተውታል። ይሄ dominant theory ሆኖ ተቀምጧል። እንዳውም ወንድሞቼ ኢትዮጵያኖችንም የተማረውን ክፍል ያሳሳቱ፣ ይህንን የቀረጹ የፈረንጅ እንክርዳዶች የፈጠሩት value ነው። ይሄ የኤርትራ value አይደለም፣ የ region ኑም value አይደለም። ይህንን ለማሳወቅ ነው እንትን ያልነው። ወንድሞቻችን ወይንም ደግሞ እነዚህ ምሁሮች ከተለያዩ ሀገር፣ ከፈረንሳይ፣ ከኒካራጓ፣ ከሴኔጋል ወንድሞቻችን፣ የረሳሁት ከካሜሩን፣ ከሌላ ሁሉ የመጡት አንደኛው እነሱም እንክርዳዱን ሰምተው እውነት አድርጎ በጭንቅላታቸው ውስጥ ስለነበረ ኤርትራን መሰረት አድርገን ኤርትራ ራሷ አስተናግዳን ይህንን ወንፊት ለሁላችን አስቀምጣ ወንፊቱን አንድ ላይ አራግበን እንክርዳዱን ለይተን ስንዴውን እንድናይ፣ እነሱንም እውነተኛውን ስንዴ አይቶ ከኤርትራ ጋር fraternal የሆነ ወንድማማች የሆነ ግንኙነት እንዲፈጥሩ ነው የታሰበው። ይሄ በጣም ጥሩ ሀሳብ ነው። ወጣቶቹ የፍትህ ሚኒስትሪ ውስጥ የሚሰሩ ሚኒስትሯም ጥሩ በማሰባቸው ይህንን ሁለቱን ኮንፈረንስ በጣም አስደናቂ በሆነ መልኩ ብዙ ለውጥ ይዘን ብዙ ሰዎችም እንዲማር አድርገን እኛም ተምረን ወደፊት የምንራመድበት እንትን ነው። በጣም የሚገርመው ምንድን ነው? በዛ ስብሰባ ላይ ቁጭ ብዬ እያለሁኝ የጥላሁን ዘፈን ትዝ ያለኝ ለዚህ ነው። የዶክተር ጥላሁን ማን እንደጻፈለት እኔ አላቅም፣ ግን እውነት ነው። እንክርዳድ መጥፎ ነው። እንክርዳድ ኢትዮጵያ ውስጥ ወጣት አሳብዷል። ብዙ ወጣት የነበሩ ጎልማሳ የሚሆኑ አሳብደዋል። ስለዚህ ሚኒስትሯ እኔ ወንፊት አስቀምጣለሁ፣ እንክርዳድም አለው ስንዴም አለው። እስቲ ስንዴውና እንክርዳዱን ለዩ ተወያይታችሁ የሚል ነው። ለዚህ ነው ቅድም በእንግሊዝኛ የጠቀስክልኝ።
ስለዚህ ከ victim ወደ key player ተሸጋግራለች ኤርትራ ማለት ነው።
ማለት የኤርትራ ሐቀኛ ታሪክ እና የኤርትራ ትግል ሐቀኛ ታሪክ፣ የኤርትራ የትግል አመለካከት ሐቀኛ ታሪክ፣ ኤርትራ የሚባለው ሀገር ተመስርቶ የኢኮኖሚክ ቤዙ ምን እንደነበረ ሐቀኛ ታሪክ፣ የተደበቀው እንክርዳድ የኤርትራን ኢኮኖሚ አወላልቆ ግማሹን ለፓኪስታን ግማሹን ለእንትን አድርጎ ሲሸጥ የነበረው የሐሰት የእንግሊዝ ታሪክ፣ ይሄ ሁሉ ወንፊቱ ውስጥ ገብቶ መበጠር ነበረበት። እውነተኛውን የኤርትራ መጀመሪያ ያልነው ቫልዩ፣ ከዛ አልፈን ተርፎ ደግሞ ይሄ ዲያሎግ ላይ ታሪክና ጂኦፖለቲክ የሚለው በዚች በትልቁ ወንፊት ውስጥ ሁለቱን ስንዴንና እንክርዳድ ለመለየት የተዘጋጀ ዲያሎግ ነው ስብሰባው።
እሺ ፕሮፌሰር፣ እዚሁ ስብሰባ ላይ ከውጭ ሀገር ከመጡት ሌላ ኤርትራውያኑ ያቀረቧቸው ጽሁፎች ነበሩ። እነዚህ ጽሁፎች በምን ላይ ያተኮሩ ነበር? እንዴት አገኟቸው?
በጣም ጥሩ። ኤርትራኖቹ አንዳንዶቹ ራሳቸው ትግል ውስጥ ተወልዶ ትግል ውስጥ የተማሩ ናቸው። ሌሎቹ ከነሱ በእድሜ የሚበልጡ ኤርትራ ውስጥ ተወልደው በሌላም ትግል ውስጥ ገብቶ አሁን በሌላ ዩኒቨርሲቲዎች የሚያስተምሩ ናቸው። እነሱ እንክርዳዱንም ስንዴውንም በልምዳቸው፣ በታሪካቸው፣ በትግላቸው ለይተው አውቀውታል።
ለይተው አውቀውታል።
ለይቶ ስለሚያውቁ ያልተገነዘቡት ምንድን ነው የሚያበሳጫቸው? ለምንድን ነው ሌላው ሰው እንክርዳዱን የማያየው? ለምንድን ነው የሚያስቸግሩን የሚለው ላይ ነው። ለነሱ ትምህርት የሚሆነው እዚህ ክፍል ላይ ነው። አዎ፣ ስብሰባው የሁለት መነጸብራቅ ነው። እነሱ ብቻ እነሱ ይሄንን ሲያዩ ከየት መጣ ይሄ እንክርዳድ የሚለው ግን የሁላችን መሆን አለበት። እነሱም እይታቸው ከፍ እንዲል እንክርዳዱ ከኢትዮጵያ አይደለም የመጣው። እንክርዳዱ ከዛ አካባቢ በ30,000 ኪሎ ሜትር የራቀ ኃይል ነው በራሱ ወፍጮ ቤት አስፈጭቶ ያመጣው። ዓላማው ግን እሱ የራሱ ጥቅም፣ ህዝቦች እየተጣሉ ምን እያሉ ጥቅማቸውን እንትን እንዳይሉ፣ ጂኦግራፊ የምንለው ቀጠናው ላይ ሰላም ሆኖ ወንድማማችነት ተባብሮ ትከሻ ለትከሻ ተያይዞ ልማት አድርጎ አዲስ ጀኔሬሽን ፈጥሮ እንዳይራመዱ ያዘጋጀው ክፍል ነው የሚለው። ይሄ ከአውሮፓም ለመጡት፣ ከአፍሪካም ለመጡት፣ ከውስጦቹ ውጭ ከላቲን አሜሪካም ለመጡት እነሱም የሰሙት እንክርዳዱን ነው። ስለዚህ ትራያንጉለር ትምህርት መስጫ ስብሰባ ነበር፣ አዎ።
መድረክ ነበር።
ስለዚህ መጨረሻ ላይ እንክርዳዱ እንዳለ ሲፈርስ ሁሉም በአንድ ላይ ንጹህ የሆነ እውነተኛ የሆነ ታሪክ ላይ የተመሰረተ ታሪኩን ተስማምተን ነው የወጣነው። እና ስብሰባው አንቂ፣ ትምህርት ሰጪ ዲያሎግ ነው። ዲያሎግ ለውስጥም ለእንግዶቻችንም ከውጭ ለሚመጡም አንድ ላይ ወንፊቱን ይዘን በደንብ አድርገን አበጥረን ስንዴውን ክሊርሊ እንድናይ የተደረገ ነው ስብሰባው። የፍትህ ሚኒስቴር የሚፈልገው ፍትህ ለማምጣት እንክርዳድ መውጣት አለበት፣ ስንዴው መታየት አለበት የሚል አመለካከት ስለነበረ በዚህ አጀንዳ ላይ ነው ጽሁፎቹ የወጡት።
እሺ ፕሮፌሰር፣ ያው በዚሁ ስብሰባ እርስዎን ጨምሮ በርካታ ተሳታፊዎች ጥናታዊ ጽሁፎችን አቅርበዋል። የእርስዎን ያው ቅድም እንዳልኩት እናቆየው በስፋት ስለምንመለከተው እሱን እስኪ እነዚህ የውጭ እንግዶች ያቀረቧቸው ጽሁፎች በምን ላይ ያተኮሩ ነበሩ? እንደው እሱን ጨመቅ አድርገው ቢገልጹልን።
አብዛኛው ምንድን ነው በህግ ላይ የተመሰረተ ነው። በሁለት ነው። አንደኛ የባህር ህግ የሚለው ነው።
የባህር ህግ ኢንተርናሽናል ለው ምንድን ነው? ቁልጭ ባለ መልኩ አንድ ሀገር በተለይ አንድ ስፔሻሊስት የሆኑ የካሜሩን ሰው ፕሮፌሰር University of Nice የሚያስተምሩት ባህር የሌላቸው አገሮች ይላል። አብዛኛው አንድ ሶስተኛው የአፍሪካ ሀገር ባህር የለው።
ባህር የላቸው።
ግን ባህርና ወደብ የመጠቀም መብት አላቸው።
መብት አላቸው።
አዎ። ይህንን መብት በዝርዝር ያስቀምጡና ይሄ ግን መብት የዛን ሀገር ሉዓላዊነት እስካልተዳፈረ ድረስ ነው ብለው አስቀመጡ። አሁን በቀጠናችን ላይ የምንሰማቸው ሁኔታ ነው።
ከእሱ ጋር ተያያዥነት አለው ነው።
እሱን ግልጽ በማድረግ ነው። ሁለት፣ ባህር ላይ ሀብት ሊኖር ይችላል። ባህር ያላት ሀገር ከጎረቤት ሀገሮቹ ጋር ተስማምታ አብሮ ጆይንት ቬንቸር በሆነ የኢኮኖሚክ ልማት ላይ መሳተፍ ይችላሉ። ይሄ ሊሆን የሚችለው ግን ባህር ያለው ሀገር ሉዓላዊነቷን ተቀብላ ነው ሌላ ሀገር አብራ ጎረቤት መስራት የምትችለው። ልማትም አብሮ መስራት ይችላሉ። ኢንተርናሽናል ሕግ ይሄን ነው የሚያስቀምጠው ብለው አስረዱ። ይሄ ባህር ያስፈልገናል፣ የራሳችን ወደብ ያስፈልገናል የሚለውን እንትን እሳቸው አንድ ካስቀመጡት ነገር ስዊዘርላንድ ባህር የላትም። ስዊዘርላንድ የምትጠቀመው ባህር የጣሊያን ባህር ነው። ከጣሊያኖች ጋር አብረን ባህራችንን እንጠብቃለን የሚል የጣሊያንን ሉዓላዊ አገር ተቀብላ አክብራ ከሆነ አብሮ ለመስራት
የሚያግዳቸው ነገር የለም።
የሚያግዳቸው ብቻ ሳይሆን the sky is the limit። ለመልማትም አብሮ the sky is the limit። ስለዚህ ባህር መኖር፣ የባህር ጸጋ ለጎረቤት ባህር ለሌላት ሀገር ለሷም ጸጋ ነው። ብሩህ የሆነ አመለካከት ካላቸው አብሮ መስራት ይችላሉ። አብሮ እንዳይሰሩ የሚያደርገው ደግሞ ክፍል እንመጣና እንክርዳዱ አለ። እንክርዳዱ ካልጠራ፣ ስንዴውን በደንብ ማየት ካልቻልክ ችግር ላይ ነው የሚወጣው። መስፋፋትን፣ ወፍራም ነኝ፣ ብዙ ሰው አለኝ፣ ባህር ያስፈልገኛል፣ ወደብ ያስፈልገኛል ምናምን የሚለው ይሄ እንክርዳዳዊ አመለካከት የቀጠና ሰላምና መረጋጋትን ያጠፋል ነው ያሉት ፕሮፌሰሩ። በዛ ላይ እሳቸው ሌክቸር አደረጉ። ሌላ ምንድን ነው? ጣሊያናዊ ፕሮፌሰር ስለ ባህላዊ ህጎች ከዚህ በፊት ኤርትራ ላይ ያሉ፣ እሳቸው አንትሮፖሎጂስት እና እንትን ባህላዊ ህጎች ተጠራምተው አምጥተው መሰረቱ ደግሞ እነዚህ ትራዲሽናል ባህላዊ ህጎች ብዙዎቹ ያልተጻፉ ስለነበሩ፣ ስላልተጻፉ ሰነድ ስለሌላቸው አብዛኛው ህዝቡ በአእምሮ ይዞ በተረትና ምሳሌ ነው የሚያስቀምጠው የሀገር ሽማግሌው። ስለዚህ ያንን ተረትና ምሳሌ ለብዙ ጊዜ ሲጠቀሙበት የነበረውን ወደ ወረቀት መልሶ፣ ወደ ጽሁፍ መልሶ ካለው አሁን አዲሱ የዜግነት መብት፣ የአዲሱ የፍትህ አሰራር ላይ እንዴት ይዛመዳል፣ ተዛምዶ ደግሞ እንዴት ወደፊት ይሄዳል ለሚለው እሱ ላይ ደግሞ ወረቀቶች ፕሬዘንትድ ሆነዋል። ይሄ ነበር እንትኑ።
እሺ ፕሮፌሰር፣ አሁን ወደ እርስዎ እንምጣ። እርስዎ በመጀመሪያው ስብሰባ ላይ ያው ቅድም እንደዘረዘሩት በአምስት ነጥቦች ላይ ያተኮረ ጥናታዊ ጽሁፍ ነበር ያቀረቡት። በዚሁ በአሁኑ ስብሰባ ላይ እንዴት ነው፣ ምን ነበር ጽሁፉ ያተኮረው? እስኪ ይህንኑ በዝርዝር ያስረዱን። ባልሳሳት ከትግል ጊዜ ጀምሮ እስከ ነጻነት፣ ከነጻነት ደግሞ እስካሁን ድረስ ያለውን የሚዳስስ ነውና እስኪ ሰፋ አድርገው ይግለጹልን።
እኔ አሁን ወረቀት ፕሬዘንት አላደረግንም፣ ግን ባደረጉት ንግግርና በነበረው ዲቤት በተቻለ መጠን እንክርዳዱን ለመግለጽ ነው። ኤርትራ ውስጥም ላሉ ወጣት ኤርትራውያን ምሁራን እንክርዳዱ ማን ነው የፈጠረው? የት ነው የተፈጨው? ወፍጮ ቤቱ ስሙ ማን ነው? እንዴትስ ተሸክሞ ወፍጮውን አምጥቶ ምናምን ሰፈራችን ላይ እንዴት ዘራ? እኛን ለማወቅ ዓለምን ማወቅ አለብን።
ይሄ ዓለም የኃይለኞች ዓለም ነው። ዘራፊዎች ሊዘርፉ የሚከፍሉ ኃይሎች አሉ። እኔ ማን ነኝ ብዬ መጀመሪያ ሳውቅ ምን አለኝ እኔ? ለምንድን ነው እኔ ላይ እንክርዳድ የሚጽፈው? ለምንድን ነው ታሪኬን ሊቀለብስ የሚፈልገው? ለምንድን ነው እኔንና ጎረቤቴን የሚያጣላው? እሱ ከ30,000 ኪሎ ሜትር መጥቶ ለምንድን ነው የሚያደናብረን የሚለው ክፍል ላይ ነው እኔ ኮንሰንትሬት ያደረኩት። ወጣቶቻችን ዩኒቨርሲቲ ተምረዋል፣ ውጭ ዩኒቨርሲቲ የሚማሩ አሉ። እንክርዳዱን ለማወቅ ግን እንክርዳዱን ሊገል የሚችሉ እውነተኛ ትርክቶች እና መጽሐፎች መታወቅ አለባቸው ባይ ነኝ። እነዛን ምክንያቱም ራሱ እንክርዳዱን የሚፈጥረው ክፍል ትምህርት በተለይ የዩኒቨርሲቲዎቻችንን ካሪኩለሞችን መቆጣጠር ይፈልጋል። ልጆቻችንን በውሸት ዲፕሎማ አስክሮ በራሱ እንክርዳድ ከራሳችን ጋር ሊያጋጭን ይፈልጋል። የእኔ ዋነኛው ዓላማ ምንድን ነው? ወንድሞቼ፣ ልጆቼ መማራችሁ ጥሩ ነው፣ እኔ ችግር የለኝም። ግን እንክርዳዱ ዩኒቨርሲቲ ውስጥም አለ፣ የጻፉትም የእንክርዳድ መጽሐፎች አሉ። እሱን ከስንዴው ለዩ ነው። ይህንን ባሳደግን ቁጥር፣ ስንዴውን ባበረከትን ቁጥር የሀገራችን ልዕላውነት፣ የቀጠናው ሰላም፣ ወጣቶቻችን በሰፋ መልኩ አድማሳቸው ይሰፋል። አድማሳችን ሲሰፋ በራሳችን መሬት ላይ ሆነን ይሄ ሁሉ ተኩስ ከሩቅ ከ30,000 ኪሎ ሜትር የሚወረውሩብን ሳተላይቶች የምንመክተው እኛ ነቅተን ስንገኝ ነው። ከዛ በመነሳት ነው። ንቃት አስፈላጊ ነው። ምን አይነት ንቃት ግን? እንክርዳድን ተምረህ ንቃት አመጣለሁ ማለት እናትህ ላይ መተኮስ ማለት ነው። ራስህ ላይ መተኮስ ማለት ነው። ለራስህ ጠላት ትሆናለህ፣ ለህዝብህ ጠላት ትሆናለህ። የተፈለገው ምንድን ነው? ጂኦፖለቲክ እና ታሪክን አዛምደን እንክርዳዱን ሰብረን ስንዴውን ከፍ ለማድረግ ነው አንደኛው የስብሰባው ዓላማ።
እሺ ፕሮፌሰር፣ እስኪ ወደ ሌላ ተመሳሳይ ርዕስ ልውሰድዎትና ኤርትራ ነፃ በወጣችባቸው የመጀመሪያ ዓመታት ከዚያን ጊዜ ጀምሮ የምዕራብ ሀገራት ሚና ኤርትራ ውስጥ እንዴት ይገለጻል? በኤርትራ በኩል የተሰጠው መልሰ ተግባር ምን አይነት ነው? ይህን ሁኔታ ከሌሎች የአፍሪካ ሀገራት ተጨባጭ ሁኔታ ጋር በማነጻጸር እንዴት ይገልጹልናል?
በጣም ጥሩ። የኤርትራ ትግል በመሰረቱ እንክርዳድን ለይቶ ስንዴውን ይዞ የተራመደ ነው። ስንዴውን ይዞ ስለተራመደ ቀጠናዊ አመለካከት አለው። ለኤርትራ ብቻ ሳይሆን እውነት ነው፣ የኤርትራ ሕዝብ የራሱን እድል በራሱ መወሰን አለበት። በራሱ እድል ከወሰነ በኋላ ኤርትራ ደሴት አይደለችም። የምትኖረው በዚህ ጂኦፖለቲካል ቀጠና ላይ ነው። ይሄ ደግሞ በእንክርዳድ የተያዘ ነው። ወጣቱ በዛ ቀጠና ውስጥ ያለው ወጣት፣ በተለይ ኢትዮጵያ ውስጥ ያለው ወጣት ታጋይ መርዳት አለብን ከመጀመሪያ ነው። ስለዚህ የተለያዩ ድርጅቶችን ሲረዱ የነበሩት ምክንያቱም ቀጠናዊ በመጀመሪያ ተመልከት፣ ኤርትራም ነፃ መውጣት አለበት። የኤርትራ ሕዝብ እንዳውም የራሱ ውሳኔ መወሰን አለበት፣ መብቱ ነው ነው የሚሉት። ለዛ ነው ስለታገድን እምቢ ስላልን እንክርዳዱን የፈጠረው ክፍል ነው ይሄንን እኛን እዚህ ጉዳት ላይ የጣለው። ግን ከዛም አልፎ ተርፎ እኛ የኤርትራ ሕዝብ የራሱን እድል እንዲወስን ስንታገል ቀጠናዊ አመለካከት አለን። ከዛ በመነሳት ነው ሌላ ኢትዮጵያኖችንም አብረን ጓድ ሆነን እየረዳን ያለ ነው። ስለዚህ ኢትዮጵያ ላይ ከዛም አልፎ ቀጠናው ላይ ሰላምን መረጋጋትና ከሰላም መረጋጋትም አልፎ እንክርዳዱ መርዙ የረዛውን መርዝ አትሊስት በጭልፋ ትንሽ መቅረፍ እንችላለን የሚል ፖሊሲ ነበር። የዛ ውጤት 1991 እስከ 1998 የጫጉላ ጊዜ ነበር።
በቀጠናው ጂኦግራፊካል ሂስትሪ እንዳስቀመጥኩት የጫጉላ ጊዜ ነበር።
የጫጉላ ጊዜ ነው።
ምክንያቱም እንክርዳዱ ወደ ታች ወርዶ ነበር። ትንሽ ስንዴ ወደ ላይ ብቅ እያለ ነበር። ማን ነው የሰበረው ጫጉላውን? ለምንስ እንደዚህ አይነት ጦርነት ገባን? ለምን እንደገና እንክርዳድ ነፍስ ዘርቶ ምን ብሎ አብልቶ አጠጥቶ ትላንትና ጫጉላ ጋር ከኛ ጋር የነበረው ተመልሶ ጠላት ሆኖ መሳሪያ ወደኛ ተኩሷል። ኦኬ። አዎ፣ ከየት መጣ? እግዚአብሔር አይደለም የወሰነብን። ማን ነው የሚለው 30,000 ኪሎ ሜትር ያለው ይሄንን አጠገባችን ያለውን ወንድማችን እንክርዳድ ከተተበት፣ አዳዲስ እንክርዳድ። አይዞህ፣ ጎበዝ ነህ፣ ትልቅ አገር ይዘሃል፣ ቀጠናውን ትቆጣጠራለህ፣ ታሪክ የተስፋፋ ታላቅ ትግራይ ትፈጥራለህ ምናምን የሚል የራሳቸው የቀቀሉት ፊልም አስተማሩት። ጫጉላው ተሰበረ። ጂኦፖለቲካው፣ የጫጉላው ጂኦፖለቲካ ወደ ጠላትነት ተቀየረ። ያየነው ሁኔታ ተመልከት እንግዲህ። ይሄንን ጫጉላ መፍረስ የፈለገው ያነጣጠረው የእንክርዳዱ አባት ኤርትራ ላይ ነው። የኤርትራን ስም በፕሮፓጋንዳ፣ በእንክርዳድ ሸጪ ፈረንጆች፣ በእነሱ ፖለቲካ፣ እነ ሱዛን ራይዝ እነ ምናምን ከወያኔ ጋር አዛምዶ ኤርትራን እንደ እብድ አገር እርኩስ አድርጎ ለዓለም ማቅረብ ፈለጉ። እንክርዳድ አሁን ስራውን እየሰራ ነው ያለው። የተለያየ ቀለም ቀብቶ እየመጣ ነው ያለው። ትክክል። ይሄ የተለያየ ቀለም በመጀመሪያ ደረጃ በህዝቦቹ መካከል ሊፈታ የማይችል ቅራኔ እንዲፈጠር ያደረጉት ስቴፖችን ታያለህ። አንተ 80,000 ኢትዮጵያዊ ኤርትራዊ የሆኑትና ኤርትራውያን ንብረታቸውን ዘርፈህ በቢጃማ እንድታባረር የሚያደርግህ ምን ሪዝን አለ? ሌላ ሪዝን የለም። ቁስሉ፣ ችግሩ በጣም ወደ ታች እንዲጠብ፣
ስር እንዲሰድ።
ስር እንዲሰድ። ከዛ አልፎ ተርፎ ኤርትራ ከነጻነት በኋላ የራሷን የኢኮኖሚክ ፖሊሲ ቀረጸች። በአንድ ጊዜ ፕሬዚደንት ኢሳያስን 1910 ላይ ሴፕቴምበር እኔና አንድ ወዳጄ ቤልጅየም ፕሮፌሰር እና ትልቅ ጆርናሊስት ሚሼል ኮሎ ከእሳቸው ጋር ኢንተርቪው አድርገን ነበር። እሳቸው ምን አሉ? ልክ ከሪፈረንደሙ በኋላ ኤርትራ ሉዓላዊ ሀገር ከሆነች በኋላ የመጀመሪያ ዴሌጌሽን የመጣው ወርልድ ባንክ ነው። እንክርዳዱ ከረባታ ለብሶ፣ ሽቶ ተቀብቶ፣ አንበርጭቃ አድርጎ፣ ትልልቅ ዶሴዎች በኪሱ ተሸክሞ መጣ። ተቀበለዋቸው፣ እሳቸው አነጋገሯቸው። እንደምን አላችሁ? ደህና ነን። እሺ፣ እኛ ወርልድ ባንክ እንባላለን። ናችሁ? አዎ። ወርልድ ባንክ ናችሁ? አዎ። እሺ፣ ምን ልርዳችሁ? ከሽንት ቤት ወረቀት እስከ ሁሉ የኢኮኖሚክ እንትናችሁን የምንጽፈው እኛ ነን አሉ። እሳቸው እናንተ ናችሁ የምትጽፉት? አዎ። እኛ የምንፈልገውን እንዴት አወቃችሁ? አይ ይሄ ኖርም ነው። አፍሪካ ውስጥ ራሱ የጻፈ የለም። አይ እኛ እንደዚህ አይነት ቋንቋ አናውቅም። እኛ ራሳችን እንጽፋለን።
ፕሬዚደንት ኢሳያስ ናቸው እንደሚሉት።
የሚሉት፣ አዎ። እቺ ቃል ጦርነት ፈጠረች። ሲያዩ ኤርትራ ቀስ ብለን እንደ ኤሊ ህዝባችንን አሰባስበን ራሳችን ሰልፍ ሪላየንስ አድርገን ፉድ ሴኩሪቲ ፈጥረን ህዝቡንን አዛምደን ወጣቱ እንዲተዋወቅ ሳዋ ከፍተን፣ ሹፍ፣ ሳዋ is a declaration of war፣ ጦርነቱ የተነሳው በዛ። ኔሽን ቢልዲንግ ላይ እኔ ኤርትራዊ አፋር ጅቡቲ ጠረፍ ላይ የተወለድኩ፣ በህይወቴ ናራ የሚባል ሰው ያላየሁ ኤርትራዊ ነው። በህይወቴ ሌላ ናሽናሊቲ ያላየው ሰው 18 ዓመት ሲሞላኝ ካልተዋወቀን ኔሽን ቢልዲንግ እንዴት ይሰራል? ስለዚህ የኤርትራ ልጆች በጠቅላላ ደገኛውም ቆለኛውም ከነ ቋንቋቸው ከነ ባህላቸው ምናምን አምጥቼ ተዋወቁ ነው፣ እንተዋወቅ ነው፣ ሌላ ነገር የለውም እኮ። ፊዚካል ትንሽ እንትን ይላሉ። አገራቸውንም እንትን ለመጠበቅ ትንሽ አንዳንድ ነገር ቴክኒካል ነገር ያስተምሯቸዋል። ኦፕ ይሄማ አደገኛ ነው አሉ። እንክርዳድ ነው የሚለው። አዎ፣ ይሄማ ወፍጮ ቤት እየሰሩ ነው የራሳቸውን። ስለዚህ ኤርትራ ጦርነት ከፈቱባት። ጫጉላው እየሄደ በአንድ ጊዜ የሚገርም እኔ የማውቃቸው አምስት ቤልጅየም አስተማሪዎች እዚህ ሀገር ተገድለዋል። ኤርትራ በ1994 የኤርትራ የቱሪስት ኢንዱስትሪ ሚኒስትሪ ኤርትራ ቱሪዝም ኢኮኖሚ ፈጥረው ጽፈው ምን ብሎ ቱሪዝም ይከፍታሉ። እነዚህ አምስቱ እኔ አካባቢ ከምኖርበት ራዲየስ ነው የሚኖሩት። እኔ ፐርሰናል ያውቃቸዋለሁ። ይደውሉልኝና መሐመድ የምትወደው ሀገርህ ቱሪዝም ልንሄድ ነው አሉኝ። የቤታቸው ቡና አድርገው ጋብዘውኝ ልጆቻቸውን አሁን አውቃቸዋለሁ፣ አያቸዋለሁ። መሐመድ መሄዳችን ነው፣ ምን ኢንፎርሜሽን ትሰጠናለህ ብለው መጽሐፍ አበድሬያቸው ሌክቸር አድርጌላቸው እዚህ መጡ። ያንም ማፍረስ የሚፈልገው ክፍል በሌላ መልኩ ቴሮሪስቶች ጂሃዲስት ብሎ ልኮ እዚህ ተገደሉ።
አሰማርቶ
በእንጭጩ ለመስበር። ይሄ ማለት ምንድን ነው?
አደገኛ ሀገር ነች ለማስባል።
በኤርትራ ጫማ ላይ ጠጠር ማስገባት አለብን እንዳይራመዱ። አዎ። ጠጠር አንተ ጫማ ውስጥ ገብቶ መራመድ አትችልም፣ ያመሃል።
ትክክል።
ስለዚህ ኤርትራ ወደ ኋላ እንድትቀር ይሄ አንደኛው ፕሮሰሳቸው ነው። ከዛ አለፍ ብሎ ደግሞ ጫጉላውን መስበር። ከዛ እንግዲህ ያየነውን አይተናል። ልጆቻችን መስረቅ። ይሄ ኤርትራ ላይ የተቀነባበረ ሪጂም ቼንጅ የሚል እነሱ ያስቀመጡት፣ አመራራችንን ደግሞ ጭቃ እየቀቡ ስም እየሰጡ እኛ የማናውቀውን ስም ራሳችን ወጣቶቻችን ኮንፊውዝ ለማድረግ ያልተሞከረ ነገር የለም። ኤርትራ ከቪክቲም
ወደ ኪ ፕሌየር
ኪ ፕሌየር የመጣው ምንድን ነው? የዓለም ሁኔታ ተቀየረ። ቅድም መጀመሪያ ላይ እንደነገርኩ የሰው ዕድሜ ኤሊ አይደለም፣ በየ10 ዓመቱ ይቀየራል። ዓለም እየተቀየረ መጣ። ኤርትራ ላይ ብቻ ሳይሆን በብዙ ህዝቦች ላይ ነበር ይሄን ሲያደርጉ የነበሩት። ኤርትራ ይሄንን የተቀመጠላትን ጠጠር አንድ በአንድ በሰብር በምን በምን እየሰባበረች መጣች። ሁለተኛ ጫጉላ መጣ። አጭር ይሁን እንጂ ያ ጫጉላ ኢትዮጵያ ውስጥ ህዝቡ እንደ ድሮ መኖር እንደማይፈልግ፣ ስርዓቱ ደግሞ እንደ ድሮ መግዛት የማይችልበት ሁኔታ ሲደርስ ጠቅላይ ሚኒስትር አብይ ስልጣን ላይ መጡ። የእሳቸው መምጣት ወደዚህ መጡ። ወደዚህ ሲመጡ ሞላው የኤርትራ ህዝብ እንደተቀበላቸው የኤርትራ ህዝብ ምስካሬ ነው። የኤርትራ ቴሌቪዥን ምስካሬ ነው። እኔ ያየሁት አንድ ጥያቄ እዚህ ላይ ነው። ከሰሚናሪው ጋር ላገናኝህ ነው። ጠቅላይ ሚኒስትር አብይ በተደረገላቸው አቀባበልና በአስመራ ማዘጋጃ ቤት ላይ በተደረገላቸው ግብዣ ፕሬዚደንት ኢሳያስ አንድ ንግግር አደረጉ። እኔ ካይሮ ነበርኩ ያኔ። ምራን አሉት። በአረብኛ ምን ማለት ነው? ነሕና መዓክ፣ ምራን፣ ሁሉ ነገር ግን እኛ ደጀን ነን እናንተ አሉት። እኔ ጥያቄ ምንድን ነው? እሳቸው የተናገሩትን ይገባዋል ወይ ነው። ምክንያቱም እንክርዳድ ትምህርት ቤት ውስጥ ተምሮ ያደገ ሰው፣ ይህን ማወቅ አለ። እንክርዳድ ትምህርት ቤት ውስጥ ተምሮ ያደገ ሰው በቀላሉ ወደ ስንዴ እንደማይቀየር አጭር አጫግላ ነገረችን፣ ጊዜ እንደሚፈጅ። ይሄ ደግሞ ያሳዝናል። ግንም አብዛኛው የኢትዮጵያ ሕዝብ፣ እኔ አውሮፕላን ማረፊያ አዲስ አበባ ሁኜ የራሴን ኤክስፒሪየንስ ከእንትኑ ጋር አጋጥሜ ልነግርህ ነው። እኔ ወንድሞች ኤርትራኖች ጋር እያወራሁኝ ነው ያለሁት። ቡና የሚሸጡ አሉ እዛ አውሮፕላን ውስጥ። ኋላ በቴሌቪዥን የሚያውቁኛል። ኋላ "ኦ ፕሮፌሰር መሐመድ እንደምን አለ" ምናምን ምናምን ብሎ ቡና አመጡልኝ። ኋላ ቡና ጠጣውና ወሎዬ ናቸው በአጋጣሚ ሴቶቹ። ኋላ "ጋሽ መሐመድ የት ነው የሚሄዱት?" አሉኝ። "ወደ አስመራ ነው የምንሄደው።" እልልልልልል ብሎ ጮሁ። ኋላ "ምን ነው?" አልኳቸው። ቆይ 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 አሉና ሞባይል ይወስዱና ወሎ የመንዙማ ሀገር ነው የወሎ እስላም። እርሶ ወሎን ያውቃሉ፣ ወሎዬም ኖት፣ አንድ ነገር ልናሰማዎት እንፈልጋለን ብሎ መንዙማ ከፈቱ። መንዙማው ምን ይላል? የሰሜኑ መላኢካ እኛን ለማዳን አላህ ያመጣልን፣ በስማቸው ጠቅሰው ፕሬዝደንቱን ማለት ነው። አዎ። የመንዙማ ብዛት ልነግርህ አልችልም። በጣም ተደሰትኩ። ኋላ እህቴ ይሄ መንዙማ አልኳት፣ እንክርዳዱን ወሎ ውስጥ የሚያጠፋ መንዙማ ነው፣ በየቤቱ እየተሰማ። ይሄ ሁሉ ያሰጋቸዋል። አየህ፣ እኛ ወጣቶች በጣም ማወቅ አለባቸው፣ ያሰጋቸዋል። ኢትዮጵያ ውስጥ ዛሬ እነሱ የዘሩት እንክርዳድ ካለፉ ስርዓቶች፣ በተለይ ደግሞ ከወያኔ ስርዓቶች ሞቷል። እንደገና አዲስ እንክርዳድና ጭላት ኤርትራ ላይ መለጠፍ አይቻልም። አብዛኛው የኢትዮጵያ ሕዝብም ነቅቷል። ስርዓቱ አለቆቻቸውን ከውጭ ያሉት ያውቃሉ። እሱም በኋላ በዝርዝር እንጫወትበታለን። ስለዚህ በስብሰባው ላይ የነበሩት አፍሪካውያንና የውጭ ምሁሮች፣ የመጀመሪያው ስብሰባ ላይም የነበሩ ሁለተኛዎችን፣ ሐቁ ምንድን ነው? ስንዴው የኤርትራ ስንዴ ምን ይመስላል የሚለውን በተጨባጭ የተገነዘቡበት ነው።
ምን ይመስላል?
ደስ የሚያለኝ እነሱም ራሳቸው ምሁር ሆነው እንክርዳድ የዘራባቸው የራሳቸውን ስርዓት ወደ ከኪሳቸው እየበረበረ እንክርዳድ የሚዘረባቸው ማን እንደሆነ እያወቁ መጡ። ዛሬ የራሳቸውን ገንዘብ ከኪሳቸው እየበረበረ ዩክሬን ላይ ጦርነት ያካሂዳል። ያ ክፍል ነው እኛን ሲጣላ የነበረው። ይሄንን ለማሳወቅ ነው። ስለዚህ ሁላችንም ለመማር፣ ለመወያየት፣ ለማስተማር ኤርትራ ደጀን አድርገን ያየ ነው።
እሺ ፕሮፌሰር፣ ይህ የተካሄደው ስብሰባ ግልጽነት የተሞላበት ሆኖ ሀሳቦች በነፃ የተንጸባረቁበት፣ ድጋፍና ተቃውሞ የተንሸራሸረበት እንደነበር ነው የተመለከትነው። እርስዎ በአንድ ቤልጂማዊ ነው መሰለኝ የስብሰባው ተሳታፊ የተሰነዘረውን አስተያየት አጥብቀው የተቹበት አጋጣሚ የዚህ አንድ አብነት ነው። እስኪ ይህን ሁኔታ እንዴት እንደነበረ ዘርዘር አድርገው ቢገልጹልን።
በጣም ጥሩ። እኚህ ወጣት ፕሮፌሰር፣ የቤልጅየም ፕሮፌሰር የተወለዱት እኔ ቤልጅየም ከመጣሁ በኋላ ነው። እድሜያቸው ቢበዛ አሁን 35 ዓመት ነው። እኔ ቤልጅየም የኖርኩት 45 ዓመት ነው። ከሱ የበለጥኩ ቤልጅየማዊ ነኝ። እኔ ቤልጅየም ስመጣ አንድ መንግስት ነው ቤልጅየም የነበረው። 10 ዞባ ነው የነበረው። በአሁን ጊዜ ሰባት መንግስት፣ 55 ሚኒስተር ከቻይና በበለጠ ያላት ሀገር ነች። 11 ሚሊዮን ነው ህዝቡ የሚኖረው። የሚገርምህ እኔ ከምኖርበት ሰሜኑ ላይ የሚስቴ ዘመዶች ቴሌቪዥን አላቸው በራሳቸው ቋንቋ። ወንድሞቻቸው ፈረንሳይኛ የሚናገሩ ቤልጅየሞችን የሰሜኑ ቋንቋ ደች የሚናገሩ ስለዛ አካባቢ ኒውስ የሚያመጡት አደጋ ሲደርስ ብቻ ነው። ቁጭ ብለህ ቤልጅየም በ830 የተፈጠረች ሀገር ነች። በ835 የመጀመሪያ አውሮፓ ሀገር የባቡር ሀዲድ የዘረጋች ሀገር ነች። የቤልጅየምን የባቡር ሀዲድ ሶፊስቲኬሽን ስታይ ህዝቡ እንዴት ኢንተርሊንክድ እንደሆነ ታያለህ። የፖለቲካ ኤሊቱ ግን ልክ እንደ ወያኔ ከፋፍለህ ኑር ነው። ኢኮኖሚያቸው በጣም ሶፊስቲኬትድ የሆነ ነው። ኢትኖ ናሽናሊዝም የሚባለው በአዲስ ልብስ ተሰፍቶ፣ በእንክርዳድ ላይ የተመሰረተ ልብስ ተሰፍቶ ፌዴራሊዝም አሉት። አይገናኙ። ለምሳሌ እኔ የተማርኩበት ዩኒቨርሲቲ ደች የሚናገር ነው። የእኔ ዲፕሎማ ራሱ ጎሳ አለው። ዲፕሎማው ጎሳ አለው። በፌዴራል መንግስት ብቻ ነው መስራት የምትችለው። ሁለቱን ዲፕሎማ ከሁለት ቦታ የወጣ በፍላሚሽ መንግስት፣ በፈረንሳዊ ተናገረኛው ክፍል ሂጄ በእነሱ አድሚኒስትሬሽን መስራት አልችልም። ምክንያቱም ዲፕሎማዊ የሚናገረው ደች ነው። አያልቅም። To that extent ነው የተከፋፈለው። ይሄ ወጣት ሰውዬ ነቃ ብሩህ የሆነ ብራስልስ የተወለደ ልጅ፣ I think ለመጀመሪያ ጊዜ እዚህ ላይ ነው ጥያቄው። ለመጀመሪያ ጊዜ እሱም በእንክርዳድ አድጎ ነው እንግዲህ የመጣው። በእንክርዳድ አድጎ ያለው ጭንቅላቱ ዓለም ምናምን ሱዳን ይመጣል። ጎበዝ ልጅ ነው። ሱዳን አረብኛ ይማራል። ከዛ ወዲህ በእንክርዳድ የተማረና በእንክርዳድ የሚያምን ክፍል ተገናኙ። ኢትዮጵያ ሄደ። ይጽፋል ስለ ኢትዮጵያ። መለስ ዜናዊን ያደንቃል። ልማታዊ ስርዓት ያደንቃል። ለኤርትራ አመለካከት ያለው ከወያኔ አመለካከት ነው። ከራሱ ደግሞ ያቺ የእንክርዳድ፣ ሁለት እንክርዳድ፣ ወያኔ ሁለቱ እንክርዳዶች ተገናኙ በለው፣ ስም ለመጥቀስ ስላልፈለግኩ። አኋላ እንዲማርም ስለምንፈልግ ነው። እድል ተሰጥቶት ተናገረ። መጨረሻ ላይ ዞሮ ዞሮ እንክርዳዱን አመጣና ቀጠናው ውስጥ ብልህ የሆነ ትልቅ አመለካከት ያለው ያረፉት የኢትዮጵያ ጠቅላይ ሚኒስትር መለስ ዜናዊ ነው። ይሄ ማለት ምንድን ነው? እዚህ ያለው ስንዴ ትክክል አይደለም ማለት ነው። ሌላ ነገር አይደለም። ኢንተርቪን ያደረግኩበት ምክንያት የእኛም ኤርትራኖቹም አያውቁም፣ ሌሎቹም አያውቁም። እኔ ግን ሀቅ አለብኝ። እኔም ቤልጅየማዊ ነኝ። 45 ዓመት የኖርኩበት ሀገር ነው። ከኢትዮጵያም ከምንም ከምንም የበለጠ የኖርኩበት ሀገር ነው። የልጆቼም የልጅ ልጆቼም ሀገር ነው። አይተው አንተ የተማርክበት የትምህርት ደብተር እንክርዳድ ነው፣ ትሳሳታለህ። መጀመሪያ ራስህን እወቅ። ከራሱ ታሪክ ነው የጀመርኩት። አዎ፣ ይሄ ሀገር ደግሞ በእንክርዳድ የተገነባ አይደለም። ምክንያቱም እሱ ፌዴራሊዝም ትራይባሊዝምን አድርጎ ምናምን ነው። ለዚህ ነው ለማስረዳት እንዴት አድርጌ ላስረዳ? እሱ አረብኛ ስለሚያውቅ ነው፣ እኔ ስለማውቅ ነው። ትርክቱን ለመስበር ምሳሌ አድርጌ ነው የተናገርኩት። አብዛኛው አዳማጭ ቤልጅየምን ታሪክ ስለማያውቅ ገረመው። እነሱ ስንነታረክ ግን ጥሩ ነበረ። በቪዲዮም አለ። ልጁ ብሩህ ሰው ነው። በኋላ ተገናኝተን ስናወራ ምናምን እውነትህን ነው፣ ትክክል ነህ አለኝ። በዚህ ተነጋገርን። ኋላ ጊዜ መሰረቱ ይሄ አልኩ፣ ስንዴ ነው፣
እንክርዳድ አይደለም።
እንክርዳድ አይደለም። ስለዚህ ንባብህም ስንዴ መሆን አለበት ለመረዳት፣ ላንተም ይጠቅመሃል። በዛ ተስማማን። በዛ በኩል ያለውንም እንክርዳድ ከለሩን፣ አይነቱን፣ ምኑን ምኑንም ቀስ ብለህ እየቆፈርክ እወቅ ብዬ ለዛ ይሄ ለሱም ለቤቱም ስንዴውን እንዳዩ ግዴታ ስላለብኝ ነው የተናገርኩት። አንዴ ነው የምኖረው፣ ሁለቴ ስለማልኖር።
እሺ፣ የኤርትራ ተጨባጭ ታሪክና ጂኦግራፍ በትግል ጊዜና ከነጻነት በኋላ በስብሰባ ላይ በስፋት ተገልጿል። እርስዎም ነግረውኛል ቅድም። ይህ የኤርትራ ተጨባጭ ሁኔታ ከነባራዊና ወቅታዊ የአፍሪካ ሀገራት በአጠቃላይ፣ በተለይ ደግሞ ከሶስተኛ ዓለም ሀገራት ጋር ሲነጻጸር እንዴት ይታያል?
እንክርዳዱ ኤርትራ ላይ የተቀመጠው እንክርዳድ በሶስት ደረጃ ነው። መጀመሪያ ኤርትራ የሚባል የለም የሚል ከ1940 የተፈጠረው የእንክርዳድ ፕሮፓጋንዳ ነው። ከዛ ጋር ተዛምዶ የተፈጠረው ነገር ቢኖር ኤርትራ ድሃ ናት፣ መኖር አትችልም። ኤርትራ ድሃ ብትኖር ኖሮ 89 ዓመት ጣሊያን እዚህ ይኖር ነበር። ያን ኢንዱስትሪያል ሲቹዌሽን ይፈጥር ነበር። ስለዚህ እውነተኛ የኤርትራ እና እንደ ህዝብ ያዛመደው የኤርትራ ኮሎኒያሊዝም፣ የጣሊያን ኮሎኒያሊዝም እና የኢኮኖሚክ ስትራክቸርን ለመስበር፣ ከዛም አልፎ ተርፎ ኤርትራ ላይ የተደረገውን የደሊብሬት የሆነ የኢኮኖሚክ ዘረፋ እንግሊዝ ያደረገው የራሳቸውን ሌብነትና ሽፍትነት ለመደበቅ ኤርትራ ላይ ጥቁር እንክርዳድ መቀባት አለበት። ይሄ አንደኛ መሰረት ነው፣ የፕሮፓጋንዳው መሰረት የታሪክ ፎርጀሪ ነው። ታሪክን በውሸት በእንክርዳድ መለወስ ማለት ነው። ለዚህ ነው ጂኦፖለቲክ እና ታሪክ ብለን ያስቀመጥነው። ታሪኩን ስታቅ ነው ጂኦፖለቲኩን በኋላ የምታዛምደው። ሁለቱን ስታዛምደው ነው እንደ ወርቅ ሰሪ አንጥረህ ወርቁን ማውጣት የምትችለው። ይሄ አንደኛው መሰረት ነው። ምክንያቱም በአገሬ ላይ ያለው ደግሞ የተጣለው ህዝቡ ላይ የተወረወረው እንክርዳድ
ኢትዮጵያ ውስጥ ማለት ነው።
ኢትዮጵያ ውስጥ ይሄ ነበረ። እየተሸረሸረ አሁን ታሪክ እየሸረሸረው፣ ሀቅ እየሸረሸረው፣ ጊዜ እየሸረሸረው ወደ ላይ ከፍ እያለ መጣ። ለዚህ ነው ከፍ እያለች መጣት የምንለው። እውነተኛ ታሪኳ ቀስ እያለ ብቅ እያለ ወደ ሰዎች እየደረሰ ነው። በእንክርዳድ ለተበከሉት አሁን ቢያንስ ሁለት አይናቸውን ባይከፈት አንድ አይናቸው ተከፍቷል። ስለዚህ እኛ የምንፈልገው ሁለቱ እንዲከፈት ነው። የስብሰባው መሰረትም በዚህ ላይ የተመሰረተ ነው።
እስኪ ከሌሎች ሀገሮች ጋር በማነጻጸር የኤርትራን አካሄድ፣ ይሄ ለምሳሌ ምጽወታን መጸየፍ፣ ጥገኝነትን መጸየፍ፣
እዚህ ላይ ጥሩ ነው። ይሄ ሁለተኛው በጣም አደገኛ እንክርዳድ ፈጣሪው የፈራው ነው። አንድ ትልቅ ምሁር፣ የአሜሪካ ምሁር ናኦም ቾምስኪ የሚባሉ በ1988 መናጓ ኒካራጓ ላይ ባደረጉት ንግግር፣ ከዛ ወዲህ በጻፉት ጽሁፍ መጽሐፍ Power and Ideology በሚለው ላይ እንደዚህ ይላሉ። የአሜሪካን ዶኩሜንትን ወስደው ነው የአሜሪካን የውጭ ጉዳይ ፖሊሲ። አንድ በጣም ብሩህ የሆነ ጆርጅ ከነን የሚባል ሰው፣ ይሄ ሰውዬ በ1930ዎቹ የአሜሪካን ዲፕሎማት ነበር ሶቪየት ዩኒየን ውስጥ። በኋላ ከሁለተኛ ዓለም ጦርነት በኋላ የስቴት ዲፓርትመንት ትልቁ ሰው ይሆናል። የአሜሪካን ፎሪን ፖሊሲ የቀረጸ ሰው ነው። ምን ይላል? በ1947 እኛ አለ 6.8 የዓለም ህዝብ ነን።
ሚሊዮን።
6 ነጥብ ስታቲስቲካሊ 6.8 ከዓለም ህዝብ ነን። 50% ግን የዓለምን ሀብት የምንበላው እኛ ነን። ለዲፕሎማቶች ስፒች እያደረገ ነው፣ ለአሜሪካኖች ዲፕሎማቶች። ምክንያቱም ዲኮሎናይዜሽንም እየመጣ ነው። የእኛ ዓላማ አለ ይህንን ልዩነት ለማጥበብ ሳይሆን ለማስፋት ነው። እንዳትታለሉ። ዲሞክራሲ፣ ምርጫ፣ ፍሪ ፕሬስ የሚባለው ይሄ ሁሉ እንጠቀምበታለን፣ ግን አናምንበትም አለ። ካርድ ነው አለ። ይሄ ሰውዬ የአሜሪካን ፎሪን ዲፕሎማሲ እስካሁን ድረስ የቀረጸ ሰው ነው። በ2003 አሜሪካ ኢራቅን ልትወር ስትል ተናገረ። ለአሜሪካ ሕዝብ ይቅርታ ጠይቃለሁ። ንብረታችሁና ሀብታችሁን በዚህ አይነት አመለካከት ልጆቻችሁንም አስጨርሻለሁ፣ ተሳስቻለሁ። ይሄ የኢራቅ ጦርነት ትክክል አይደለም ብሎ ተናገረ። ጦርነቱን ተቃወመ። የራሱን ባዮግራፊ ጻፈ። ትልቅ አምሳላቸው ነው። ተሳስተናል አለ፣ ውሸት ነው አለ። እንክርዳዱን እንዳለ አመጣ። አንድ ነገር ይላል እዛ ላይ፣ በጣም ጸጋ ለጠየከኝ ነው አፍሪካ በጣም ጸጋ ያላቸው ሀገሮች አደገኛ አይደሉም ይላል። በጣም አደገኛ ትንሽ የሆነች ብዙ ጸጋ የሌላት ግን ሐቀኛ ገብሳዊ አመራር ካላት አደገኛ ነች። ምክንያቱም ያ አመራር የሀገሪቷና የሕዝቧን ኑሮ እየቀየረ ስለሚመጣ እነዛ ጸጋ ያላቸው ሀገሮች ሕዝብ እችን ትንሽ ሀገር ሁኔታዋ እንዴት አድርጎ አመራሩ እየቀየረ ከተመለከቱ ይነሱብናል። ታይትሉን ምን ሰጠ? አንተ ሳህን ላይ ጥሩ ሙዝ አስቀምጠህ አንድ የተበላሸ ሙዝ መሃሉ ብታስቀምጥ ሌላውን ያበላሻል። እቺ ሀገር አደገኛ ነች፣ አመራር ጥሩ ስላገኘች መሞት አለባት ይላል። ኤርትራ እሷ ነች። ከዛ ከመነሳት ከሌላ አይደለም። ስለዚህ ያ ሁሉ ፕሮፓጋንዳ፣ ያ ሁሉ ጭቃ፣ ያ ሁሉ እንትን የለጠፉባት ከዛ በመነሳት ነው። ሌላ ከተመለከታት፣ የጎረቤት ሀገሮች ከተመለከቷት እንደ ኤርትራ ሰልፍ ሪላየንስ ላይ የተመሰረተ ተመጽዋጭ ያልሆነች። ተመልከተ፣ አሁን ዩጋንዳ ሀብታም ሀገር ነው። 51% የዩጋንዳ ጀነራል ኢኮኖሚ ዕዳ በመክፈል ላይ የቆየ ነው።
51%።
51%። ኬንያ 80 ቢሊዮን ዕዳ አለባት። ለዚህ ነው እከፍላለሁ ብላ ህዝቡ የተነሳው። አሁን እንዳውም ትላንትና እና ትላንት ወዲያ የኬንያ ኤርፖርትን ሊሸጡ ሰራተኛው አመፅ አድርጎ ተዘግቷል። ይሄ ሁሉ አፍሪካዊ ሀገር ጸጋ ያለው ዕዳ አፍንጫው ላይ መጥቷል። ዕዳ የሌለው ይሄ ነው። ጥሩ ኤግዛምፕል አይደለም ለነሱ እንክርዳድን ለሚፈጥሩ። ስለዚህ ወደፊትም በዛ በሰፊው እንነጋገራለን። ፍትህ ነፃ ስትሆን ነው ፍትህ የምታመጣው። ፍትህ ለመላው ህዝብህ ጤና ስትጠብቅ፣ ለመላው ህዝብህ በነፃ ትምህርት ቤት እንዲያገኝ፣ በገጠርና በከተማ መካከል ያለ ልዩነት ስታጠብ፣ ውሃ ለህዝቡ ስታቀርብ፣ ውሃ ለከብቱ፣ ከብቱም እኮ የዚ ሀገር ሲቲዝን ነው። ለሱ ስታቀርብ፣ ጤንነቱን እንትን በሽታውን ስትታገልለት፣ ህፃናት ተላላፊ በሽታዎች በቀላሉ እንትን ስታዘጋጅ ይሄ ሁሉ የለም፣ አገሬ ውስጥ የለም። መጥፎ ጎረቤት ነች ብሎ እንክርዳዱን እንትን የሚለው እኛ ላይ የሚያተኩረው በዚህ ላይ ነው፣ ከዚህ ውጭ አይደለም።
እስኪ ፕሮፌሰር፣ አሁን እንክርዳድ ምን እንደሆነ፣ ስንዴ ደግሞ ምን እንደሆነ ያው ለይተን አውቀናል፣ በእርሱ አገላለጽ ማለት ነው። ግን ሌላው እንክርዳዱ ምን እንደሚመስል፣ ስንዴው ምን እንደሚመስል ለይቶ የሚያውቅበት ሜካኒዝሙ ምንድን ነው?
በጣም ጥሩ። ለዚህ ነው ስብሰባው ወንፊት ነው ያለው። ስብሰባው ላይ የተሰራው ምንድን ነው? እንክርዳድንና ስንዴን ለመለየት የተዘጋጀ የወንፊት ስብሰባ ነው፣ ባጭር በአማርኛ ቋንቋ። አሁን ወንፊቱ ስንዴንና እንክርዳድን ከለየ በኋላ ወደ ሁለተኛው ነጥብ ስንዴው የሚያድግበትና ስንዴው ሌላው ሰው እንዴት ስንዴውን ለማየት ይችላል? ምንድን ነው ሚንሱ? ምንድን ነው መጠቀም ያለበት ምንጽር ነው ጥያቄው። እንክርዳድን ማወቅ ብቻ ስንዴ ምን እንደሆነ አያሳውቅም።
በቂ አይደለም።
አዎ። ስንዴ የራሱ ደብተር አለው። ስንዴ የሀቅና የህልውና ደብተር አለው። አይዋሽም፣ መብት ያከብራል፣ እድገት ያመጣል። ራስህን አንብብ። የምትኖርበት ምንድን ነው? የሀገርህ ፕሮግራም ምንድን ነው? ስንዴ አንተ ላይ የሚያደርገውን ፕሮፓጋንዳ ነው ያየው። የሀገርህ ፕሮግራም ምንድን ነው? አገርህ ውስጥ ሰው ውሃ ይጠጣል አይጠጣም ወይ? ክሊኒክ አላቸው ወይ? ትምህርት ቤት ልጆች ይሄዳሉ ወይ? ከብት መድኃኒት አለው ወይ? እናቶች ያለ ችግር ሳይሞቱ ይወልዳሉ ወይ? ህብረተሰቡ ይነጋገራል ወይ? ይሄ የስንዴ ፖሊሲ ነው እንክርዳድ ሊሰብረው የሚፈልገው። ስለዚህ እንደዛ አይነት ፖሊሲ ያላቸው መጽሐፎች፣ ከእንክርዳድ ውጭ የሚጻፉትን መጽሐፍ አንብቡ።
ይሄ አሁን እርስዎ ያሉት ለተገለጸላቸው ነው። ግን እንክርዳዱ አይናቸው ለጋረዳቸው ሰዎች ይህንኑ ለማወቅ የሚያስችላቸው ዘዴ ወይ ሌላ ሜካኒዝም አለ ወይ? እንዴት ነው ኦልሬዲ አይናቸው የተጋረዱ ሰዎች ስንዴው ከእንክርዳዱ መለየት የማይችሉ ከሆነ እንዴት ነው ይሄንን ሊያውቁ እንደሚችሉ ማድረግ የሚቻለው?
በጣም ጥሩ። ትላንትና ቴሌቪዥን ሳይ የኤርትራ ኒውስ በዚህ በአንድ ዞባ ገጠር አካባቢ የአይን ህመመኛ ለሆኑ ሰዎች ዶክተሮች ኦፕሬሽንና እንትን ሲሰሩ ነበረ። እኔ አይኔ ላይ ካተራት ካለ ዶክተሩ መጥቶ በሳይንሳዊ መልኩ ካተራቴን ነቅሎ እንዳይ ያደርገኛል አይደለም? ስንዴን የሚያሳየው ማደራጀት የሚገባው ክፍል ሲያደራጅ ነው። ከቀበሌ ጀምሮ እስከ ላይ የሚያደራጀው ግን ራሱ ስንዴ እንክርዳድ ውስጥ ገና ያልተለየለት ከሆነ መጀመሪያ ለሱ ሴሚናር መሰጠት አለበት። ስለዚህ እውቀቱ ወደፊትም ወደ ኋላም፣ ምክንያቱም ስላላወቅኩኝ እኔ እንክርዳድ መስሎኝ አብሬ ብሰክር እኔ አንተ ካላስተማርከኝ ጠላት ልሆንብህ እችላለሁ። ዋናው ዓላማ ግን እኔ አንተ ጠላት እንድንሆን ነው የሚፈለገው። የቤታችን ውስጥ እንድንደባደብ ነው የሚፈለገው። ጥሩ ካድርስ፣ የበሰሉ፣ አህጉራዊ ስሜት ያላቸው፣ የዲሞክራቲክ እንትናቸው ስፋት ያሉ ሰዎች መብዛት አለባቸው። ከህዝባቸው ጋር አብሮ መዛመድ አለባቸው። ቀስ ብሎ እንደ ኤሊ ህዝብን ማስተማር አለባቸው ብዬ አምናለሁ። እኔ የፓርቲ ሰው ስለሆንኩኝ ስራዬ ይሄ ስለሆነ ይሄንን ነው የምሰራው ነኝ።
እስኪ የእርስዎን አባባል ልዋስና እነዚህ እዚህ መጥተው የሰነበቱት እንግዶች በእንክርዳድ ሲነዛ የነበረውን ሁኔታ ጭንቅላታቸው ውስጥ ይዘው ከመጡ በኋላ እዚህ ኤርትራ ውስጥ ያለው ሁኔታ እና ታሪኩ ሁሉ ከተዘረዘረ በኋላ የሰጠዎት አስተያየት ምናልባት በግል አግኝተውት ከሆነ ምን ነበረ?
ባጭር እንክርዳድ እንክርድድ የሚለው ዘፈንን ነው ተገንዝቦ የሄዱት። ወደ ኋላ ተመልሰው አውሮፓኖቹ ጣጣ ላይ ነው ያሉት። ያለው የሰላማዊ ሰልፍ ብዛት ዛሬ ፈረንሳይ ሀገር ልትገምተው አትችልም። አመራር ጠፍቷል። ጀርመን አመራር ጠፍቷል። በየቦታ የተለያዩ የኤክስትሪም ራይት ዊንግ ፓርቲዎች እያሸነፉ ምን እያመጡ ነው? አውሮፓ ራሷ ዕግርግር ውስጥ ገብታለች፣ ችግር ውስጥ ገብታለች። ነገ ምን እንደሚሆን አያውቁም። ምክንያቱም እነሱም ራሳቸው እንክርዳድ የወረወረባቸው አለ፣ ኪሳቸው ገብቶ ገንዘባቸውን የሚበረብር አለ። ዩክራይን ዎር ብሎ ደግሞ የፈጠረላቸው እሱ ነው። አሁን ህዝቡ አንድ ኤግዛምፕል ሰጥሃለሁ። በብርድ ጊዜ ኢነርጂ ማሞቂያ፣ የቤት ማሞቂያ በጣም ውድ ሆኗል። መንግስት ራሱ ሰዎች መክፈል ስላልቻሉ መንግስት ሰብሲዳይዝ ማድረግ ጀምሮ። እንግሊዝ ሀገር ውስጥ 9 ሚሊዮን ጡረተኛ የራሱ ገንዘብ መንግስት አልከፍልም ብሎ አሁን ችግር ተነስቷል። እንግሊዝ ሀገር ውስጥ እንትን ሲወረውሩብን የነበረው እንክርዳድ እነሱ ላይ ተመለሰና ችግር ላይ ጥሏቸው። ስለዚህ ይሄንንም ይገነዘባሉ። እና ይሄ ስብሰባ ውይይት ነው፣ ዲያሎግ ነው። ዲያሎጉም እንዳልኩ እንክርዳዱና ስንዴውን ለይተን ስትለይ ነው ወዳጅነትን የምታውቀው፣ ውሸትን መለየት የምትችለው። መሰረቱ ይሄ ነው። ለኤርትራ ደግሞ ምሁራኖች ከኛ ጋር ላሉት የእንክርዳዶቹ አይነት ከለር ስማቸው፣ ምክንያቱም ይሄ CNN የምታየው ምናምን የምታየው ራሱን የቻለ እንክርዳድ ነው። አብለጭልጮ የሚያሳይህ ነው። እሱም ራሱ ህዝቡ በዛ እንክርዳድ ስንት ጊዜ ተቸግሮ አሁን ጣጣ ላይ ወድቋል። አንተም ደግሞ ተማር፣ እኛም ካንተ እንማር በሚል መሰረቱ ነው የተዘጋጀው።
እሺ፣ መጨረሻ ላይ ፕሮፌሰር፣ በዚህ ስብሰባ ምን አይነት ውሳኔዎች ተላለፉ ወይም ደግሞ ከምን አይነት መስማሚያ ነጥቦች ላይ ተደረሰ እና እንዴት እንደተቋጨ ደግሞ አጠር አድርገው ቢገልጹልን።
ስብሰባው በጣም ቆንጆ በሆነ መልኩ ተጠናቀቀ። ዋነኛው እንትኑ ስንዴና እንክርዳድን የመለየት ቴክኒክ ነው የተማረው። እኛን ከእንክርዳድ ጋር ደብቀህ አትየን። እኛ ስንዴ ነን፣ አንተም ስንዴ ነህ። አንድ ላይ ንቃታችን ከፍ ይበል። ከፍ ካለ ደግሞ በዓለም ሁኔታ በአንድ ላይ መስራት እንችላለን። ሁላችንም ንቃታችን ከፍ ይበል። ቤትህም ስትሄድ ንቃትህን ይዘህ ሂድ። አፍሪካም ንቃቱ ይድረሰው፣ አፍሪካኖቹ ያድርሱ። ምክንያቱም አብዛኛው የአፍሪካ ሀገር የሚመራው በእንክርዳድ ነው።
እነዚህ ሰዎች እዚህ መጥተው ተሞክሯቸውን ለማካፈል እዚህ መጥተው በሌላ በኩል እንደገና ተሞክሮ ቀስመው ተምረው የተመለሱበት ነው ማለት እንችላለን።
ስንዴ አይተው አያውቁም። ግዴታ ነው። ምክንያቱም እነሱም በእንክርዳድ ያደጉ ናቸው። በእንክርዳድ ያደገ፣ በእንክርዳድ የትምህርት ካሪኩለም ያደገ እንክርዳዱን ካልቀረፍክለት ከነ እንክርዳዱ አርጅቶ ይሞታል። ኤርትራን እንክርዳዱ የወረወርበትን በበራኪና ቀስ እያልን እያጠብን ስንመጣ የእሱ ታሪክም እሱ ራሱ እያጠበ ይመጣል። ሴኔጋል ነፃ ከወጣች በኋላ በእንክርዳድ እስከ ዛሬ፣ ለዚህ ነው አመፅ የተነሳው፣ ማሊ አመፅ የተነሳው፣ በየቦታው ወጣቶቹ፣ አሁን ያሉት ወጣቶች ከ60 ዓመት በኋላ የተወለዱ ይሄ ውሸት እንክርዳድ ድህነት፣ ጉስቁልና፣ በሽታ፣ ስደት፣ 1 ሚሊዮን ዩጋንዳዊ ነው የተሰደደው። ይሄ ሁሉ ከየት ነው የሚመጣው? ሀብት አለን፣ እንሰደዳለን። ንብረታችን ተዘርፎ ወደዛ ይሄዳል።
ፈረንሳይ አንድ የወርቅ ማይን የላትም። ሁለተኛ የዓለም የወርቅ ሪዘርቭ አላት። ከሚገርምህ ነገር በየዓመቱ ከ400 ቢሊዮን በላይ ዩሮ በላይ ከነዚህ ሀገሮች ለፈረንሳይ ሰብሲዲ ያደርጋሉ። ይሄ እና ኤርትራ ብቻ ሳይሆን አፍሪካ ራስህን በሰፊ እወቅ። በማታውቀው እንትን ላይ ራስህን አትጣል። አንተን እወቅ። አንተ ላይ የሚደረገው የእንክርዳድ ፕሮፓጋንዳ እኛም ላይ ተደርጎ ነበረ። በሰብር፣ በትግል፣ በምን፣ በጽኖት፣ በመቀነታችንን በማሰር ነው እዚህ የደረስነው የሚል የሁለቱ እንትን የሚያዛምድ ውይይት ነበር እና በጥሩ ነው እንትን ያለው።
እስኪ መጨረሻ ላይ ያልነካነው ወይ ያልዳሰስነው ነጥብ ካለ ወይ ማለት የሚፈልጉት ወይም ማስተላለፍ የሚፈልጉት መልእክት ካለ እድሉን ልስጥዎት።
በጣም ጥሩ። እኔ በመጨረሻ በጣም ላመሰግን የምፈልገው የፍትህ ሚኒስቴር እና እዛ ፍትህ ሚኒስቴር ውስጥ ያሉት የህግ ባለሙያዎች፣ ወጣቶች፣ በጣም ብልህ የሆኑ፣ የማንበብ ስፋታቸው እየሰፋ መምጣት፣ ሚኒስትሯም እንደ ቲም ከነሱ ጋር የምትሰራበት መንገድ የዛ ውጤት ነው የዚህ ስብሰባ። ስለዚህ በጣም አመሰግናቸዋለሁ ለበመጋበዜ። ብዙዎቹም የተጋበዙ የውጭ ሀገር ዜጎች ተደስተው ተምረው ወንድማማችነትና ቅርበትን አዝምተው ነው ከሀገር የሄዱት እና በዚህ አጋጣሚ በጣም ላመሰግናቸው እፈልጋለሁ።
እሺ፣ እኔም በጣም አመሰግናለሁ።
ብዓቕልን ልዝብን ከይተሓለልና ንሰርሕ።